መንግስት ዲጂታል ኢትዮጵያን እውን ለማድረግ እያደረገ ባለው ጥረት የአዲስ አበባ ከተማ አስተዳደር የአገልግሎት ተደራሽነትን በማሳደግ ከብልሹ አሰራር የጸዳና በቴክኖሎጂ የተደገፈ አገልግሎት ለተገልጋዮች ለመስጠት እየሰራ ይገኛል። የአዲስ አበባ ንግድ ቢሮም በከተማዋ ከ500 ሺህ በላይ የሚገኙ ነጋዴዎችን የሚመጥን አገልግሎት ለመስጠት የተለያዩ ተግባራትን ከውኗል። የአዲስ አበባ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ ቢሮአቸው በርካታ አገልግሎቶችን ከሰው ንክኪ ነጻ በማድረግ 16 አገልግሎቶችን digitalized ማድረግ መቻሉን ተናግረዋል።
ወረዳ ላይ ሲሰጥ የነበረውን፣ ክፍለ ከተማ ላይ ሲሰጥ የነበረውን በርካታ የሰው ንክኪ የነበረውን አገልግሎት ግለሰቦች መጥቶ ነጋዴው ማህበረሰብ የእኛን አገልግሎት ሰጪን ሲያገኝ የነበረውን መጀመሪያ ላይ ማስቀረት ነው። አገልግሎት ፈላጊ ወደ እኛ የሚመጣ ሳይሆን አገልግሎቱ ወደ ማህበረሰቡ የሚሄድበትን እድል ነው የመጀመሪያ የተፈጠረው። እኛ አዲስ ንግድ ፍቃድ የሚያወጣ ሰው ወደ እኛ መምጣት አይጠበቅበትም። ንግድ ፍቃዱን የሚያድስ ሰው መምጣት የለበትም። ካፒታሉን የሚያሳድግ ሰው መምጣት የለበትም። ንግድ ፍቃዱን መሰረዝ የሚፈልግ ሰው እየተባለ 16 አገልግሎቶች ናቸው። ቤቱ ነው ወይ ኮምፒውተር ቤት ነው ወይ ሞባይሉ ላይ ነው አገልግሎቱን የሚያገኘው። በጣም ቀለል ያለ system ነው system ኡ።
ቢሮው በ2017 በጀት ዓመት 8 ቴክኖሎጂዎችን ወደ ስራ ማስገባቱን የገለጹት ወይዘሮ ሀቢባ ቴክኖሎጂው ብልሹ አሰራርን ማስቀረት መቻሉንም ጠቁመዋል።
ወደ 8 ቴክኖሎጂዎችን ነው በዚህ 2017 ላይ ተጀምሮም የቆሙ ስራ ላይም የነበሩና አዳዲስ ተጨምሮ አንድ ላይ ወደ 8 ቴክኖሎጂዎችን ወደ ስራ ማስገባት ችለናል ማለት ነው። እያንዳንዱ ሰራተኛ ምን ያህል አገልግሎት እንደሰጠ ማወቅ ችለናል። ይሄ ቴክኖሎጂ አገልግሎቱን የሚጠይቀውን ምን ያህል ሰው ነው ተገልጋይ እኛ ጋር የመጣ፣ ምን ያህል ነው የተገለገለው የሚለውን በቀላሉ ማወቅ ችለናል። ሌብነትንም trace አድርገን መቀነስ ችለናል በዚህ ቴክኖሎጂ።
ቢሮው አገልግሎት አሰጣጡ ለማዘመን የሰራቸውን ስራዎች የጎበኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ቢሮው የተገበረው ቴክኖሎጂ አገልግሎት አሰጣጡን የሚያቀላጥፍ መሆኑን ተናግረዋል።
አገልግሎት አሰጣጣቸው ተደራሽ፣ ቀልጣፋ፣ ፍትሐዊ እንዲሆን መደረግ አለበት ተብሎ ከተለዩ ተቋማት ውስጥ አንዱ የንግድ ቢሮ ነው። በወረዳ በክፍለ ከተማ ደረጃ ይሰጡ የነበሩ ከንግድ ፈቃድ ጋር ተያያዥነት ያላቸው አገልግሎቶች ሰብሰብ ብለው በማዕከል ደረጃ ኦንላይን እንዲሆኑ፣ ሰዎች እዚህ መምጣት ሳይጠበቅባቸው ሞባይላቸውን ላፕቶፓቸውን ተጠቅመው ማመልከት እንዲችሉና አስፈላጊው ቅድመ ሁኔታ ማሟላታቸው ሲረጋገጥ አገልግሎት ባሉበት ማግኘት እንዲችሉ የማድረግ ስራ ተሰርቷል።
ባለፉት ዓመታት አገልግሎት አሰጣጡ ቀልጣፋና ተደራሽ እንዲሆን በተሰሩ ስራዎች ውጤት መመዝገቡን የገለጹት ዶክተር ጀማሉ ተገልጋዩ አገልግሎቶችን በአንድ ማዕከል እንዲያገኝ ትኩረት ተሰጥቶ እየተሰራ ይገኛል ብለዋል።
በፌዴራል ደረጃ የመሶብ የዲጂታል አንድ ማዕከል አገልግሎት ባለፈው ሚያዝያ ወር በይፋ ተጀምሯል። ያን መነሻ ባደረገ መልኩ እንደ ከተማችንም ሁሉም አገልግሎቶች ወደ አንድ መጥተው አንድ ተገልጋይ ለሆነ አገልግሎት አንድ ተቋም፣ ለሌላ አገልግሎት ደግሞ ሌላ ተቋም መሄድ ሳይጠበቅበት አንድ ማዕከል ላይ ማግኘት እንዲችል ለማድረግ የሚያስችል ስራ እየተሰራ ነው ያለው። ወደ 13 የሚሆኑ ተቋማት ተለይተዋል። 13ቱም ተቋማት የተመረጡ አገልግሎቶች በአንድ ማዕከል መስጠት የምንችልበት ሁኔታ ለመፍጠር እየሰራን ነው ያለነው።